እንደኔ ሆናችሁ አገር ከመግባት አላህ ይጠብቃችሁ። ሁላችሁንም ከእንደዚህ አይነቱ ሙሲባ አላህ ይሰውራችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንም አላህ ሰላም ያድርግልን። በስደትም ያላችሁ እህቶቼ አላህ በሰላም ከናፈቋችሁ ቤተሰቦቻችሁ በሰላም እንዲጨምራችሁ የዘወትር ምኞቴ ነው እላችኋለሁ። እኔንም ደውላችሁ ስልኬን አፈላልጋችሁ የጠየቃችሁኝ ሁሉ አላህ እንግዲህ ከይር ጀዛችሁን ይክፈላችሁ። የማላቃችሁ እናንተ የምታቁኝ ወላሂ እኔ እንጃ አንዳንድ ይሄ ሚዲያ በጣም ነው ደስ የሚለው። ከብዙ ሰው ያገናኛል፣ ከብዙ ሰው ያስተዋውቃል። እኔ የማላቃቸው እነሱ የሚያውቁኝ ስንቶቹ ደወሉልኝ። ወላሂ ገረመኝ። ብቻ አልሐምዱሊላህ እናንተንም ስላገኘው ደስ ብሎኛል። እና እኔ አባቴን አጥቻለሁ። አላህ ጀነተል ፊርዶስ እንዲወፍቃቸው ሁላችሁም ዱዓ አድርጉልኝ። እኔ በዚህ መልኩ አልነበረም የጠበቅኩት ሀገር መግባቴን፣ ግን እኔ ያሰብኩት ሳይሆን አላህ ያሰበው ሆነ። ያው እኔ አሁን ሀገር ልገባ 5 ቀን ሲቀረኝ አባቴ አረፉብኝ። በጣም ነው የሚገርመው ወላሂ። አባቴ ይሞታሉ ብዬ ሳላስብ አንድ ነገር እንደ ቀልድ በለቅሶ ደረስኩኝ እላችኋለሁ። የተቆረጠልኝ ትኬት ትቼ እንደገና ሌላ ትኬት ተቆርጦልኝ አገሬን ገባው። ለዛ ነው የጠፋሁት። ብዙ እህቶቼ ወንድሞቼ እና እናንተ የምታውቁኝ እኔ ማላቃችሁ በ comment ም ይሁን በቃ በምንም ስትጠይቁኝ ስልክ እየደወሉት አላሁ አክበር ወላሂ እኔ ይሄን ያህል ሰው ያቀኛልም ብዬ አስቤም አላቅም። ሱብሃነላህ በቀጥታ በወንድሜ እየደወሉ እንደገና ደግሞ የእህቴን ቁጥር በፊት በፊት ሰጥቼ ነበረ። አገር ከገባው ምናልባት የእህቴን ቁጥር ሰጣችኋለሁ በሱ እንገናኛለን ብዬ ተቀባብለው ተቀባብለው አላሁ አክበር ወላሂ። እና አላህ ኸይር ጀዛችሁን ይክፈላችሁ። ደውላችሁ ያጽናናችሁኝ ሁሉ በሀሳባችሁም ራህሙ የት ሄደች ያላችሁ ሁሉ አላህ እንግዲህ ከእንደዚህ አይነቱ ፈተና ይጠብቃችሁ እላችኋለሁ። እኔ ሰላም ነኝ። አባቴ አርፈውብኝ ነው የጠፋሁት እና አፉ በሉኝ። እስካሁንም ድረስ comment ም ያው ግን የከፈትኩት ዩቱብን ከትላንት ወዲያ ነው መሰለኝ። Comment ኣችሁም አይቻለሁ። ያወቃችሁም ደግሞ አላባቴ ዱዓ እያደረጋችሁ ነው። አላህ ዱዓችሁን ይቀበላችሁ። አላህ ጀነተል ፊርዶስ እንዲወፍቃቸው ዱዓ አድርጉልኝ። ሌላ ነገር ምንም አልላችሁም። እና እኛ ያሰብነው ሳይሆን አላህ ያሰበው ነው የሚሆነው። እኔ አባቴ ይሞታሉ ብዬ አንድም ቀን አንድ ቀን ወላሂ ትዝ ብሎኝ አላቅም። ትዝ በቃ ይኖራሉ እንገናኛለን ብዬ ነበር የማስበው። ብቻ አልሐምዱሊላህ ለካ ሰው ምንም ያህል ጠንካራ ቢሆን ምንም ያህል ምንም ቢሆን ከሞት የሚያመልጥ የለም። ሞትን ሁሉንም ታሸንፋለች። አባቴን አሸንፎ ወሰደብኝ እላችኋለሁ። ሞት ደግሞ ለማንም አይቀርም። ሁላችንም ሞትን ቀማሽ ነን፣ የማይሞት የለም። እኖራለሁ እያልን ያው ከናፈቁን ቤተሰቦቻችን ሳንገናኝ በቃ እንደተነፋፈቅን ደግሞ ስንለያይ ወላሂ የሚከብደው ነገር እሱ ነው። እና አላህ ከእንደዚህ አይነቱ ፈተና እንደው በጠላትም አያድርስ፣ ወላሂ ነው የምላችሁ። እና ከባድ ነው የእናት የአባት ሞት። አላሁ አክበር። አዱንያ ጨለማ ነው የሚሆንባችሁ። ብቻ የማይቻል ነገር የለም። አላህ አንድን ነገር ሲያመጣው ከነ ሶብሩ ነው። አላህ ለሁላችንም አላህ ይሰብረን። ቤተሰቦቻችሁን ላጣችሁ ሁሉ አላህ ይሰብራችሁ። ቤተሰቦቻችሁ ደግሞ በሀያት ላሉ አላህ ረጅም እድሜ ከጤና ጋር ይስጥላችሁ። እናንተንም በሰላም አምጥቶ ያገናኛችሁ እላችኋለሁ። እኔ አባቴ ነይስ ነይስ ልጄ ተይ እያሉኝ እንግዲህ ያው እሺ እያልኩ እሺ እያልኩ አሁን ጸጸት።
ሁሌም ባሰብኩ ሰዓት፣ የሚሉኝን ነገር ባስታወስኩ ሰዓት ወላሂ ራሴ ራሱ ትክክል አይሆንም። የሰው ልጅ ለካ ከንቱ ነው ከንቱ። ሞትን ደግሞ ያው የማይቀምሰው የለም። ሁላችንም በየተራችን መሄዳችን አይቀርም። አላህ አሟሟታችንን ያሳምርልን። ከቤተሰቦቻችን ሀቅ አላህ ይጠብቀን። ቤተሰቦቻችሁን በተቻላችሁ አቅም ቀልባቸውን አትስበሯቸው ነው ምለው። ሌላ ምንም አልልም። ወላሂ እኔ ቤት አግኝቼ ቤት በቃ ለደቂቃም ቢሆን ወላሂ ላኢላሀ ኢለላህ። የሰው ልጅ ይሄ ነው መጨረሻው። ሺህ ዘመን ለማይኖር ነገር ወይ ከሰው የተሻለ ኑሮ ላንኖር በቃ ቤተሰብ እንደዚህ ተነፋፍቆ መጨረሻው ደግሞ ተለያይቶ ለዘላለም እንትን ሲል በጣም ይከብዳል። አላህ እንግዲህ በጀነት የምንገናኝ አድርገን እንላችኋለሁ። ሁላችሁም ዱዓ አድርጉልኝ ለአባቴ፣ እንግዲህ አላህ ጀነተል ፊርዶስ እንዲወፍቃቸው ዱዓ አድርጉልኝ። ሌላ ምንም አልልም እላችኋለሁ። ውድ ቤተሰቦቼ እንግዲህ ከአሁን በኋላ ያው አልጠፋም። አሁን ሀገር ከገባው 1 ወር ከ15 ነው መሰለኛ። አዎ 1 ወር ከ15 ሆኖኛል። ይኸው ጊዜው ይሮጣል። አረቢ ለመምጣት ደግሞ ያሰባችሁ ብድግ ብላችሁ ኑ። እኔ ብዙ ጊዜ ማለት ነው ለመሄድ ተነስቼ ተነስቼ ሰርዣለሁ። በቃ ግራ ሲገባኝ ያ ረቢ እንደው የኔ ሀገር መግባት እንዴት ነው? ያ ረቢ የሆነ ሰበብ አምጥተህብኝ ብቻ ልገባ እንዳይሆን እያልኩኝ ወላሂ ያልኩት አልቀረም። የተቆረጠልኝ ትኬት ትቼ አባቴ ሞተ ስባል በቃ ሌላ ትኬት አስቆርጬ ነው የመጣሁት። እና ነገ ዛሬ ባንል ቁርጥ ብላችሁ ሀገራችሁን ግቡ። መስራትም ካለባችሁ ቁርጥ ብላችሁ ሰርታችሁ ቶሎ ግቡ እላችኋለሁ እህቶቼ። ይኸው እንደዚህ ነው ህይወት። እቺ ናት በቃ ምንም ነገር የሚጨመር የሚቀነስባት ነገር የለም። ከመጣችብን ጥሎ መሄድ ነው እና አላህ ሁላችንም ከእነዚህ አይነት ሀዘን ይጠብቃችሁ እላችኋለሁ። ውድ እህቶቼ ወንድሞቼ፣ ወዳችሁና ፈቅዳችሁ የምትከታተሉኝ አላህ ኸይር ጀዛችሁን ይክፈላችሁ። እወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎኔ ስለምትሆኑ ከልብ ነው ማመሰግነው። ጊዜያችሁን መስዋዕት አድርጋችሁ በቀጥታ መስመር የደወላችሁ፣ አረ ስንቱን ወላሂ ገረመኝ። ያልጠበቅኩት ሰው ነው የደወለልኝ እና በጣም ነው ደስ ያለኝ። በዚህ ሚዲያ ደግሞ እናንተን ስላፈራው በጣም ነው ደስ ያለኝ። አንድ ቤተሰብ አገኘው እላችኋለሁ። እንግዲህ ያው ሁሌም አብራችሁኝ እንድትቀጥሉ ምኞቴ ነው። ካሁን በኋላ ደግሞ እኔም አልጠፋም። ቪዲዮ ይጠቅማችኋል ያልኩትን ቪዲዮ እለቅላችኋለሁ ኢንሻአላህ እላችኋለሁ። ማሰላማ።